ሰላም የተወደዳችሁ የኦሌ ስፖርትስ ቤተሰቦቻችን፣ ዛሬም እንደተለመደው እግር ኳስን የተመለከቱ መረጃዎችን ልናደርሳችሁ ተገኝተናል። መረጃዎቹ ሁልጊዜ እንዲደርሷችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። በዛሬው ዝግጅታችን ዛሬ በዕለተ እሁድ ከሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች መካከል አርሰናል ከማንቸስተር ሲቲ የሚያደርጉትን የጨዋታ የቅድመ ጨዋታ ዳሰሳና የኦፕታ የጨዋታ ውጤት ግምት ይዘንላችሁ ተገኝተናል። ዛሬ እሁድ አርሰናል ከማንቸስተር ሲቲ ጋር በኤምሬትስ ስታዲየም በኢትዮጵያ አቆጣጠር አመሻሽ 12 ሰዓት ከ30 ላይ ይጫወታሉ። አርሰናል ከፔፕ ጋርዲዮላ ቡድን ጋር በሚያደርገው ጨዋታ ጥሩ አቋሙን ለማስቀጠል ይጫወታል። በመሆኑም አስደሳች ጨዋታ ይሆናል ተብሎ ይጠበቃል። የአርሰናል በቅርብ ጊዜያት ከማንቸስተር ሲቲ ጋር ያለውን ሪከርድም ስንመለከት አርሰናል ከማንቸስተር ሲቲ ጋር ባደረጋቸው የመጨረሻ አምስት ጨዋታዎች አልተሸነፈም። ባለፈው ውድድር ዓመት በየካቲት ወር አርሰናል 5-1 በሆነ ውጤት ሲቲን አሸንፏል። አርሰናል በድጋሚ የሚያሸንፍም ከሆነ ከታህሳስ 2015 በኋላ ከሲቲ ጋር በተከታታይ ሁለት የሊግ ጨዋታዎችን ሲያሸንፍ የመጀመሪያ ይሆናል ማለት ነው። አርሰናል በጨዋታው ሳይሸነፍ የሚወጣም ከሆነ ሚኬል አርቴታ ከጋርዲዮላ ጋር ባደረገው ጨዋታ አምስት ጨዋታዎችን ያልተሸነፈ የመጀመሪያው አሰልጣኝ ይሆናል። ከሁሉም በላይ ደግሞ ለአርሰናሎች ይህን ጨዋታ ማሸነፍ በዚህ የውድድር ዘመን ጠንካራ የዋንጫ ተፎካካሪዎች መሆናቸውን ለማሳየት ይረዳቸዋል። እየተፈተነ ያለውን የማንቸስተር ሲቲ ጉዞ ስንመለከት ደግሞ ከፈረንጆቹ 2020-21 የውድድር ዘመን በኋላ ሲቲ የአምናው ሻምፒዮን ያልተባለበት የመጀመሪያው የውድድር ዘመን መሆኑ ነው። ሲቲዎች ወልቭስን 4-0 በማሸነፍ ጠንክረው የውድድር ዓመቱን ቢጀምሩም በብራይተንና ቶተንሃም በተከታታይ ተሸንፈዋል። ከዚያም ማንቸስተር ዩናይትድን 3-0 በማሸነፍ ማገገም ችለዋል። ባሳለፍነው ሐሙስ ዕለት በቻምፒየንስ ሊግ ጨዋታም ናፖሊን 2-0 ማሸነፍ ችለዋል። ኤርሊንግ ሃላንድ እንደለመደው ግብ አስቆጥሮ በአጠቃላይ በዚህ የውድድር ዘመን ብቻ ለክለብና ለሀገሩ 11 ጎሎቹን አስቆጥሯል። ሆኖም ክለቡ ማንቸስተር ሲቲ ካለፉት 17 የሊግ ጨዋታዎች ስድስቱን ብቻ በማሸነፍ ከሜዳው ውጭ ደካማ አቋም እያሳየ ይገኛል። ማንቸስተር ሲቲ በክረምቱ የዝውውር መስኮት ያደረጋቸውን ለውጦችም ስንመለከት እንደ ኬቨን ደብሮይን፣ ካይል ዎከር፣ ኤደርሰን ማያሬዝ እና ኢልካይ ጉንዶጋን ያሉ ትልልቅ ተጫዋቾችን አጥቷል። እንዲሁም ጃክ ግሪሊሽ እና ማኑኤል አካንጅን በውሰት ሰጥቷል። ለአዳዲስ ፈራሚ ተጫዋቾችም በአጠቃላይ ወደ 181 ሚሊዮን ዩሮ የሚገመት ወጪ አውጥተዋል። የየክለቦቹ አሰልጣኞች ወደ ሰጡት ጋዜጣዊ መግለጫም ስናልፍ በአርሰናል በኩል አሰልጣኙ ሚኬል አርቴታ ሲናገር አሁን ሙሉ ትኩረታችን ጨዋታውን ማሸነፍና ጥሩ አጀማመራችንን ማስቀጠል ነው ያለ ሲሆን ማንቸስተር ሲቲም በዓለም ላይ ካሉ ምርጥ ቡድኖች ነው አንዱ ነው ብሏል። ስለዚህም ጨዋታው የት እንዳለን ለመገመት ጥሩ ፈተና ነው ሲል ተደምጧል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ በበኩላቸው ባለፈው የውድድር ዓመት 5-1 በተሸነፍንበት ጨዋታ የመጀመሪያዎቹ 15ና 20 ደቂቃዎች ማድረግ ያለብንን ማድረግ አልቻልንም ነበረ ብለዋል። በዚህም አርሰናል ተጠቅሞበታል። አርቴታ ታላቅ አሰልጣኝ ነው። አርሰናል አሁን በአውሮፓ ካሉት ጠንካራ ቡድኖችም አንዱ ነው። እያንዳንዱን የዝውውር መስኮትም በጥሩ ሁኔታ እየተጠቀሙበት ነው። ነገር ግን በዚህኛው ጨዋታ የተሻለ ነገር ለመስራት እንሞክራለን ሲሉ ተደምጠዋል ማለት ነው። የቡድን ስብስብን ወደ ተመለከቱ መረጃዎች ስናልፍ በአርሰናል በኩል ማርቲን ኦዴጋርድ እና ቤን ዋይት ባለፈው የሊግ ጨዋታ በጉዳት አልተሰለፉም። አሁንም ዝግጁ መሆን አለመሆናቸው ግልጽ አይደለም። ቡካዮ ሳካ አሁንም ከደረሰበት ጉዳት በማገገም ሂደት ላይ ነው። ካይ ሃቨርትስ እና ጋብርኤል ሄሱስ በጉልበት ጉዳት ምክንያት አሁንም ወደ ሜዳ አይመለሱም። መልካም ዜና የሚሆነው ዊሊያም ሳሊባ በሳምንቱ አጋማሽ ወደ ልምምድ መመለሱ ነው። ስለዚህም ለጨዋታው ዝግጁ ይሆናል ተብሏል። በማንቸስተር ሲቲ በኩል ደግሞ ራያን አይት ኑሪ በደረሰበት የቁርጭምጭሚት ጉዳት ምክንያት አይሰለፍም። ራያን ቸርኪም በ hamstring ጉዳት ምክንያት ለወራት ከሜዳ ይርቃል። ኦማር ማርሙሽም ባጋጠመው የጉልበት ጉዳት ለተጨማሪ ጥቂት ሳምንታት ከሜዳ ይርቃል ተብሏል። ማቴዎ ኮቫቺች ካደረገው የ Achilles tendon ቀዶ ጥገና በማገገም ላይ ነው። ሮድሪም ከቻምፒየንስ ሊግ ጨዋታ መልስ እረፍት ሊሰጠው ይችላል። ጆን ስቶንስ እንደዚሁ ከጉዳት አገግሟል። ስለዚህም ለጨዋታው ዝግጁ ይሆናል ተብሏል። የእግር ኳስ ተንታኙ አድሪያን ክላርክ ስለ ማንቸስተር ሲቲ የጨዋታ ታክቲክ የተናገረውን ስንመለከት ማንቸስተር ሲቲ ብዙ ጊዜ የሚጫወተው 4-1-4-1 በሆነ formation ነው። አንዳንድ ጊዜ አንድ የክንፍ ተጫዋች ብቻ በመጠቀም ይጫወታሉ። ይህም አማካዩን ክፍል የሚረዳና የተጫዋቾቹን አሰላለፍ የሳጥን ቅርጽ እንዲፈጥር የሚያደርገው ነው ብሏል። ከኋላ ብዙ ረጃጅም ኳሶችን በማሻገር የመጫወት ባህሪ ያላቸው በተለይም ዶናሩማ በዚህ መልኩ መጫወት ይስማማዋል ብሏል። በተቃራኒ ግብ ክልል አካባቢም ተጭነው ይጫወታሉ። በዚህም ምክንያት ብዙ ኳሶችን መንጠቅና አደጋ መፍጠር ይችላሉ ብሏል።
በጨዋታው በሲቲ በኩል ተጠባቂ ከሆኑ ተጫዋቾች መካከልም ኤርሊንግ ሃላንድ የመጀመሪያው ነው። በፕሪሚየር ሊጉ በአራት ጨዋታዎች ብቻ 19 ሙከራዎችን አድርጓል። ሌላኛው ተጠባቂ ተጫዋች ጀሬሚ ዶኩ በጣም ጥሩ dribbler ስለሆነ የግብ ዕድሎችን የመፍጠር አቅም አለው። ቲጃኒ ሬንደርስም በበኩሉ ከተከላካዮች ቁጥጥር ውጭ ወደ ሳጥን ውስጥ በመግባት አደጋ መፍጠር ይችላል። ማንቸስተር ሲቲ አሁንም በመልሶ ማጥቃትና በ pressing የሚጫወቱ ቡድኖችን ሲከላከል ድክመቶች ስላሉበት አርሰናል በዚህ ድክመት ላይ አተኩሮ ቢጫወት የበለጠ ውጤታማ ይሆናል ሲል ተናግሯል ማለት ነው። አንዳንድ ቁጥራዊ መረጃዎችን ስንመለከት ደግሞ አርሰናል በሜዳው ያደረጋቸውን ሶስት ጨዋታዎች በድምሩ 9-0 በሆነ ውጤት አሸንፏል። አርሰናል ዛሬ ማሸነፍ ከቻለም ከ2021 በኋላ ለመጀመሪያ ጊዜ ሳይሸነፍ አራት ተከታታይ ጨዋታዎችን በሜዳው ያሸነፈበት ሪከርድ ይሆናል። አርሰናል በመስከረም ወር በሜዳው ባደረጋቸው ጨዋታዎች ከ2012 ጀምሮ አልተሸነፈም። አርሰናል እና ፉልሃም በዚህ የውድድር ዘመን ከቅጣት ምቶች ውጭ በጨዋታ እንቅስቃሴ ብቻ ጎል ያላስተናገዱ ብቸኛ ቡድኖች ናቸው። ኤርሊንግ ሃላንድ ከአርሰናል ጋር ባደረጋቸው ስድስት የሊግ ጨዋታዎች አራት ጎሎችን ማስቆጠር ችሏል። ሃላንድ በአጠቃላይ ከለንደን ክለቦች ጋር ባደረገው ጨዋታዎች ወደ 20 ጨዋታዎችን አድርጎ 19 ጎሎችን ማስቆጠር ችሏል። ቪክቶር ዮኬሬሽ በበኩሉ አርሰናል በሜዳው ባደረጋቸው በሁለቱም የሊግ ጨዋታዎች ግብ ማስቆጠር ችሏል። ዮኬሬሽ በሜዳው የመጨረሻ አንድ ሶስተኛ ክፍል ላይ በሊጉ ውስጥ ካሉ ተጫዋቾች ሁሉ ጫና የሚፈጥሩ እንቅስቃሴዎችን በማድረግ መሪ መሆን ችሏል። በሳጥን ውስጥ ጫና በመፍጠር ደግሞ ኤርሊንግ ሃላንድ ከሊጉ ተጫዋቾች ከፍተኛ ቁጥርን አስመዝግቧል። ጨዋታውን የሚመሩትን ዳኞች ስንመለከት ደግሞ በመሀል ዳኝነት ሮብ ጆንስ፣ በረዳት ዳኞች ደግሞ ኒል ዴቪስ እና ኒክ ግሪንሃልግ ይገኙበታል። አራተኛ ዳኛ የሆኑት ፋራይ ሀላም ናቸው። በዋና VAR ዳኝነት ማት ዶኖሄ ሲሆኑ የረዳት VAR ዳኛ ደግሞ ቲም ሮቢንሰን የሚያካሂዱት ይሆናል። መሀል ዳኛው ጆንስ ከዚህ ቀደም ባለፈው የውድድር ዘመን አንድ ጊዜ የአርሰናልን ጨዋታ በዳኝነት የመሩ ሲሆን በጨዋታውም አርሰናል በቦርንመዝ 2-0 ሲሸነፍ ዊሊያም ሳሊባ በቀይ ካርድ ከሜዳ መሰናበቱ የሚታወስ ነው። በመጨረሻም የኦፕታ super computer ትንበያን ስንመለከት መድፈኞቹ ከሲቲ ጋር ካደረጓቸው አራት የሊግ ጨዋታዎች ሁለቱን በማሸነፋቸው የፔፕ ጋርዲዮላ ቡድን 23.4% ብቻ የማሸነፍ እድል ተሰጥቶታል። አርሰናሎች በአንጻሩ 52.2% የማሸነፍ እድል ሲኖራቸው ጨዋታው በአቻ ውጤት የመጠናቀቅ እድሉ 24.4% እንደሚሆን የኦፕታ ትንታኔ ትንበያውን አስቀምጧል። ለዕለቱ ያዘጋጀናቸው መረጃዎች እነዚህ ነበሩ። ስለነበረን ቆይታ እናመሰግናለን። ድጋሚ ያገናኘን። Nos vemos።